بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. السلام عليكم ورحمة الله وبركاته። ውድ የተከበራችሁትና ወንድሞች፣ በዓል እንዴት ነበር? በምን ሁኔታ ላይ ያለፈ? ከኛ ጋር ደስ በሚል ድባብ ነበር። ፈሊላሂ አልሐምድ። እነሆ ይህ ሳምንታዊው የመተዋወሻ ፕሮግራማችን ነው። ከዚህ በፊት የቆምነው በባለፈው ክፍለ ጊዜያችን ስለ መላእክተኞች ጠቅለል ባለ ሁኔታ አይተን ነበር። ለማስታወስ ያክል አንዳንድ point ኦችን ደግመን የምናነሳ ይሆናል ማለት ነው ኢንሻአላህ። ነጥብ እንግዲህ ማመን በእኛ ላይ ግዴታ የሚሆኑብንን ነገሮች ትንተና ጀምረን ከመጀመሪያው ጀምሮ አልኢማኑ ቢላህ ከሚለው እስከ አሁን ያለንበት ድረስ ደርሰናል ማለት ነው። አልኢማን ቢላህ፣ አልኢማን ቢልኩቱብ፣ አልኢማን ቢልመላኢካ የሚሉትን አንኳር አንኳር ታላላቅ ነጥቦች ስናይ ቆይተናል። አልኢማኑ ቢሩሱል የሚለው በመልእክተኞች ማመን፣ አላህ ሱብሓነሁ ወተዓላ የተለያዩ ጊዜያት ላይ የተለያዩ ድንቅ ተወዳጅ ባሮችን፣ መልእክተኞችን እና ነቢያቶችን ለሰው ልጅ ልኳል። ከአደም ዓለይሂ ሰላም ጀምሮ እስከ ረሱል ሰለላሁ ዐለይሂ ወሰለም ጊዜ ድረስ ማለት ነው። እነዚያ መልእክተኞች በአፈጣጠርም በምግባርም እጅግ በላጭ የተሻሉ፣ አላህ ዘንድ ቅርብ ባሮች እና የአላህን ትዕዛዝ ምንም ሳያዛንፉ ለማህበረሰቡና ለህዝቦቻቸው ፍጹም እውነተኛ አድራሽ ናቸው ማለት ነው። ስለዚህ የአላህ ሱብሓነሁ ወተዓላ ቅርብ ባሮች ናቸው፣ እንድናምንባቸውም ታዘናል። ማመን ማለት አላህ ሱብሓነሁ ወተዓላ እነርሱን እንደላካቸው ወደ ህዝቦች በላጭ እንደሆኑ፣ አላህ ሱብሓነሁ ወተዓላ ስማቸውን ጠቅሶ ለናሙና ያክል ከታሪካቸው ለማስተማር ያክል ቁርአን ላይ የጠቀሰልን አሉ፣ ያልተጠቀሱትም አሉ። ያልተጠቀሱትንም በመላካቸው ማመን፣ የተጠቀሱልንንም እንደዚሁ ማመን የሚለው ነው ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ አልኢማኑ ልሙጅመል የሚባለው ጥቅልል ባለው ማመን ማለት አላህ ስብሓነሁ ወተዓላ በተለያዩ ሀገራትና በተለያየ ጊዜ የተለያዩ ነቢያቶችን እንደላከ በጥቅሉ ማመን ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ገልጾልናል። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ዋና የሚጠሩበት ትልቁ ዓላማ ደግሞ ያው ተውሂድ ነው። የማንኛቸውም ነቢያቶች አላሁ ስብሓነሁ ወተዓላ አንድ አድርገን ሳናሻርክ እንድናመልክና ከጣዖታት እና ከተለያዩ ግዑዝ እና መመለክ የማይገባቸውን አካላቶች እርግፍ አድርገን እንድንተው ነው ማለት ነው አስተምረው የሄዱት። በእያንዳንዱ ህዝብ አላህ ስብሓነሁ ወተዓላ መልእክተኞችን እንደላከ በዚህ የቁርአን አንቀጽ ጠቅሶልናል። እንደገና ደግሞ የተላኩበት ዋና ግብና ዓላማ ተውሂድ እንደሆነም በዚሁ ገልጾልናል ማለት ነው። እንደገና ሁሉም ነቢያቶች ደግሞ ፍጹም እውነተኛ ናቸው፣ ፍጹም መልካም ሰሪ ናቸው። አላህ ስብሐነሁ ወተዓላ ደግሞ ቀጥተኛውን መንገድ አጎናጽፏቸዋል ማለት ነው።
በጣም አላህን ፈሪ ናቸው። በዋሕይም ላይ በጣም ተአማኝነት አላቸው። የሚያመላክቱትን መንገድ ፍጹም ቅን ነው ማለት ነው። ሁሉም እንደገና ደግሞ ትክክለኛ ቀጥተኛው መንገድ ሲራጠል ሙስተቂም የሚለው ላይ ናቸው። ከሱረቱ አልአንዓም ላይ እንደሚገልጽልን አላህ ስብሓነሁ ወተዓላ
ومن آبائهم وذرياتهم وإخوانهم واجتبيناهم وهديناهم إلى صراط مستقيم ذلك هدى الله يهدي به من يشاء من عباده።
አላህ ስብሓነሁ ወተዓላ ወደ ትክክለኛው መንገድ መርጧቸዋል ማለት ነው። አላህ የፈለገውን ይመርጣል። እነሱ ወደ ትክክለኛው መንገድ ሲራጠል ሙስተቂም ወደ ተባለው የተቀኑና የተመሩ መሆናቸውንም ይህ የቁርአን አንቀጽ ያስታውሰናል ማለት ነው። እንደገና አላህ ስብሓነሁ ወተዓላ ደግሞ የተለያየ ተአምራት እና የተለያዩ ግልጽ ማስረጃዎችን በማስያዝ ወደ ህዝቦቻቸው ልኳቸዋል። ይህንንም ሱረቱል ሐዲድ ላይ ተገልጾልናል ማለት ነው።
لقد أرسلنا رسلنا بالبينات وأنزلنا معهم الكتاب والميزان ليقوم الناس بالقسط።
አላህ ስብሓነሁ ወተዓላ የተለያዩ የአላህ ስብሓነሁ ወተዓላ ኪታቦች እና ግልጽ ግልጽ ተአምራቶችን አስይዞ ልኳቸዋል ማለት ነው መልእክተኞችን። እንደገና የሁሉም ከዚህ በፊት እንዳየነው አሁንም የሁሉም መሰረታዊ የዳዕዋ አትኩሮታቸው ተውሂድ መሆኑንም እንደዚሁ ተገልጾልናል ማለት ነው። ሱረቱል አንቢያ ላይ አላህ ሱብሓነሁ ወተዓላ በዚህ አይነት ሁኔታ ይጠቅስልናል።
وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون።
ሁሉም ነቢያቶች አላህ ሱብሓነሁ ወተዓላ አንድ መስመር ሁሉም የተውሂድን ባንዲራ አላህ ሱብሓነሁ ወተዓላን አንድ አድርገን እንድናመልክ ነው ጥሪያቸው የነበረው። ከሽርክ እንድንርቅ እንዳናሻርክ የሁሉም ነቢያቶች የመጀመሪያ ጥሪያቸው ነው። ግን እንደገና ሸሪዓ የሚባል ደግሞ አለ። ይህ የእያንዳንዱ ነቢይ የተለያየ ወይም ህዝቦች ጋር የተለያየ አካሄድ ማለት ነው። ያ ሸሪዓ ይባላል። ለምሳሌ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የገኒማ ሰዎች ጦርነት አሸንፈው ያገኙትን ንብረት መከፋፈል ይችላሉ። የበፊት ነቢያቶች ደግሞ እንደዚህ ምርኮ ተገኝቶ አሸንፎ የሚገኘውን ምርኮ ያቀጥሉ እንደነበር ነው እና የተለያዩ ህግጋት ከስር ያሉት ህግጋቶች ይለያያሉ እንደ ጊዜው ማለት ነው። እንደ ጊዜውና እንደ ቦታው ሁሉም በየራሱ ግን ተውሂዱ ላይ ሁሉም አንድ ናቸው ማለት ነው።
لكل جعلنا منكم شرعة ومنهاجا ብሎ ይገልጽልናል ሱረቱል ማኢዳ ላይ።
እና ደግሞ ሁሉም አበሳሪና አስጠንቃቂ ናቸው። ሙእሚንን አበስረዋል፣ ከሃድን ደግሞ አስጠንቅቀዋል ማለት ነው። ሁለቱንም አይነት መንገድ ይህን ያከናወነ አላህ ዘንድ ያለውን ሽልማት እንደገና ደግሞ በተቃራኒው ያዛነፈና ያፈነገጠ የሚጠብቀውን ቅጣትም በትክክል አድርሰዋል። ሱረቱ ኒሳ ላይ ይህ ተጠቅሷል።
رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل
ሁሉም አንቢያዎች ደግሞ ከሁሉም ረሱሎች ወይም ሁሉም መልእክተኞች ከኑህ ጀምሮ ማንኛውም አደም ዓለይሂ ሰላም ነብይ ነበሩ። ማንኛውም ነቢያቶችም እንደዚሁ ከደረጃቸው በላይ ከፍ አድርገን ያልተገባ ልቅና ልንሰጣቸው አይገባም ማለት ነው። ሁሉም የሰው ልጆች ናቸው እና እነሱን ከደረጃቸው በላይ ከፍ አድርገን ያልተገባ ደረጃ በመስጠት ልክ ዒሳ ብኑ መርየምን ጌታ ነው ብለው ሰዎች እንደሚሞግቱት፣ የጌታ ልጅ ነው እንደሚሉት፣ እኛ ደግሞ ማንኛውንም መልእክተኞችና ነቢያቶች ያላቸውን ደረጃ ሐቃቸውን እንሰጣለን። ከዛ ውጭ አልፎ ተርፎ ምንም የምናጋንነውና ያለ ሐቃቸው ከፍ አናደርግም ማለት ነው። በነቢይነታቸው ደረጃና ብልጫ አላቸው ከሰው ልጆች፣ ግን ደግሞ ወደ አምልኮት ደረጃ የአምልኮት አይነት ተግባር አይሰጣቸውም ማለት ነው። ለእነሱ ፈጽሞ አይገባም። አምልኮት ለአላህ ስብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። እንደገና አላህ ስብሓነሁ ወተዓላ ያሳወቃቸውና እሱ የፈቀደላቸው የሩቅ ሚስጥር ካልሆነ ማንኛቸውም የሩቅ ሚስጥር አያውቁም። እንደኛው የሰው እንደኛው ሰው ናቸው። እንደኛው ይንቀሳቀሳሉ፣ እንደኛው ገበያ ይገባሉ፣ እንደምንመገበው ይመገባሉ፣ ይለብሳሉ። እንደኛው ሰው ናቸው። በምንድን ነው የሚለዩት? ከአላህ ስብሐነሁ ወተዓላ ወሕይ ይመጣላቸዋል። ያን ሪሳላ ያስተላልፋሉ። አላህ ዘንድ ያላቸው ደረጃ ከፍ ያለ ነው ማለት ነው። ይህም ልክ እንደኛው መሆናቸውን አላህ ስብሐነሁ ወተዓላ ሲጠቅስልን
قالت لهم رسلهم إن نحن إلا بشر مثلكم ولكن الله يمن على من يشاء من عباده።
ለህዝቦቻቸው መልእክተኞች እንደዚህ አሉ ይላል እዚህ የቁርአን አንቀጽ ላይ፣ እኛ እንደናንተው ሰው እንጂ ሌላ ምንም አይደለንም። إن نحن إلا بشر مثلكم፣ እንደናንተው አምሳያ ሰው ነን። ነገር ግን ولكن الله يمن على من يشاء من عباده፣ ነገር ግን አላህ ስብሐነሁ ወተዓላ ከባሮቹ በፈለገውና ሻው ላይ ጸጋውን ይለግሳል። ስለዚህ ነቢይነትን የሚያክል ትልቅ ማዕረግ ለፈለገው ሰው ስለሰጠና በዛ ስለለየን ነው እንጂ እንደናንተው ሰው ነን ይላሉ እዚህ ላይ ማለት ነው። ኑህ ዓለይሂ ሰላም እንደሚለውን ሒካያቸውን አላህ ስብሐነሁ ወተዓላ ሲጠቅስልን
ولا أقول لكم عندي خزائن الله ولا أعلم الغيب ولا أقول إني ملك።
የሩቅ ሚስጥር እንደማያውቁና የአላህ ኸዛኢን እኔ ዘንድ ነው የምል አይደለሁም የሚለውን ንግግራቸውን አላህ ስብሐነሁ ወተዓላ በዚህ ሁኔታ ሲጠቅስልን ነው ማለት ነው። አላ ኩል ሓሊን ሁሉንም እንደ ሐቁ ነው የምንሰጠው። ሷሊሖችንም እንደ ትክክለኛ ሙእሚንነታቸው እናከብራቸዋለን። ከዚያ ውጭ ግን ይሄኛው ድንበር ማለፍ የሙእሚንና የሙስሊም ባህሪ አይደለም ማለት ነው። ሁሉንም በሐቁ ነው የሚያዘው ማለት ነው። ይህን ያክል ከተነጋገር አልኢማኑ ቢሩሱል የሚለው እንግዲህ ይህን ይመስላል። የተለያዩ ነቢያቶች ተጠቅሰውልናል። ይሄ በጥቅሉ የምናምነው ነው ነቢያቶች ላይ ማለት ነው። በዋናነት ደግሞ ቁርአን ላይ በተለይ የተጠቀሱ የነቢያት ታሪኮችን ሁላችንም በምንችለው መጽሐፍቶችን እየገዛን በምንችለው ቋንቋ ማንበብ ይኖርብናል ማለት ነው። የአንድ ነቢይ ታሪክ በእኛ የህይወት ሂደት ላይ በጣም ትልቅ ትምህርት ስለሚሆን የነቢያቶችን ገድልና ታሪክ ማንበብ ይጠበቅብናል ማለት ነው። ከተጠቀሱት ነቢያቶች መካከል በቁርአን ስማቸው ማለት ነው የተወሰነ ታሪካቸውም የተጠቀሱ ናቸው። እነ አደም ዓለይሂ ሰላም፣ እነ ኑህ፣ እነ ኢድሪስ፣ እነ ኢብራሂም፣ እነ ኢስሐቅ፣ ያዕቁብ፣ ዩሱፍ፣ እነ ዳውድ፣ እነ ሱለይማን፣ አዩብ፣ ዩሱፍ፣ ሙሳ፣ ሃሩን፣ ዘከሪያ፣ የሕያ፣ ዒሳ፣ ኢልያሳ፣ ኢስማዒል፣ ኢልያስ፣ ዩኑስ፣ ሉጥ፣ እንደገና እነ ዓድ፣ እነ ሳሌሕ፣ እነ ሁድ። ዓድ ህዝቦች ናቸው። አፎን ሁድ የተላከባቸው ሁድ ዓለይሂ ሰላም የተላከው ወደ ዓድ የሚባሉ ህዝቦች ነው። ስለዚህ እነዚህ የተለያዩ የተጠቀሱ አንቢያዎችን ታሪካቸውን ማንበብ ይኖርብናል ማለት ነው። እነ ዒሳ ዓለይሂ ሰላም፣ ሙሳ፣ ሙሐመድ ሰለዋቱ ረቢ ወሰላሙሁ ዓለይህ እና የተለያዩ የአንቢያዎችን ታሪክ በሰፊው መገንዘብ ይጠበቅብናል ማለት ነው። ከዚህ በፊት የሚያስታውስ ካለ ከተማርናቸው ከነቢያቶች አንዳንድ የተለያየ አላህ ሱብሓነሁ ወተዓላ የሰጣቸው ደረጃ የሰጣቸው የተለየ መዝያ እንዳላቸው ተነጋግረን ነበር። ከዛ ውስጥ ከአንቢያዎች ሁሉ የቅርብ ወዳጅ ተብለው የሚታወቁ ሁለት ነቢያቶችን ጠቅሰን ነበር። በውስጥ መስመር የሚያስታውሰኝ ካለ ጀዛሁላሁ ኸይራ እላለሁኝ። አላህ ሱብሓነሁ ወተዓላ የቅርብ ወዳጅ አድርጎ ትልቅን ደረጃ ያጎናጸፋቸው ሁለት ነቢያቶች ማንና ማን ናቸው? ስማቸውን ጥቀሱ በውስጥ መስመር ማለት ነው። አሁን ወደ ቀጣዩና ወደ መጨረሻው part የምናልፍ ይሆናል ኢንሻአላህ። አልኢማን አፍወን የመጨረሻው ሳይሆን አምስተኛው ነው ይሄ። አልኢማን ቢልየውሚል አኺር በመጨረሻው ቀን ማመን ማለት ነው። እንግዲህ ይቺ ዓለም ፍጻሜ ያላት ማለት ነው። በዛ ማመን ከማመን ግዴታ ከሚሆንብን ዋናና መሰረታዊ ነገሮች አንዱ ይህ ነው ማለት ነው። እንግዲህ የመጀመሪያ አልኢማን ቢልየውሚል አኺር ስንል የመጨረሻው ቀን የሚባለው ዕለተ ትንሣኤን ይይዛል እና የተለያዩ የምንሄዳቸው መርሐላዎች አሉ። ከቀብር ጀምሮ የተለያየ መርሐላዎችን እናልፋለን። በእነዚያ ሁሉ ማመን ማለት ነው። ስለዚህ ባብ አልየውም ቢልየውም አኺር የሚለው ሰፋ ያለ ባብ ነው ማለት ነው። ስለዚህ አልኢማኑ ቢልየውም አኺር በመጨረሻው ቀን ማመን የሚለው ትንሣኤን ነው። ትንሣኤ የሚለው ምንድን ነው? የዓለም ፍጻሜ ነው። ይህ የዓለም ፍጻሜ ደግሞ መች እንደሚሆን እውቀቱ አላህ ሱብሓነሁ ወተዓላ ዘንድ ብቻ ነው ያለው። ሌላ ሰው ሰውም ይሁን አጋንንትም ይሁን መላኢካም ይሁን የተለያዩ ፍጥረታቶች የሚሆኑ ማንም ይህን ምስጢር የሚያውቅ የለም። አላሁ ሱብሓነሁ ወተዓላ ብቻ ዘንድ ነው ያለው ማለት ነው። ወዒንደሁ ዒልሙ ሰዓ እንደሚለው አላህ ሱብሓነሁ ወተዓላ ዘንድ ብቻ ነው ክስተቱ መች እንደሚሆን እውቀቱ ያለው ማለት ነው። ስለዚህ ማንም ነቢይም ይሁን ቅርብ መላኢካም ይሁን በጣም ሷሊሕም ይሁን ማንም ይሁን የሚያውቅ የለም ማለት ነው። ስለዚህ መች እንደሚሆን አይታወቅም፣ ግን ማመን አለብን። ፍጻሜው አላህ ሱብሓነሁ ወተዓላ በተደጋጋሚ እንደቀረበ ነግሮናል። መች እንደሚሆን ግን አልነገረንም። እቅተረበት ሰዓቱ ወንሸቀ አልቀመር በተለያየ የቁርአን አንቀጽ ወማ ዩድሪከ ለዓለ ሰዓተ ተኩኑ ቀሪባ በተለያየ የቁርአን አንቀጽ ቅርብ መሆኗ ተገልጾልናል። ረሱሉም ሰለላሁ ዐለይሂ ወሰለም ቅርብ መሆኗ እንደዚሁ በተለያየ ሐዲስ ላይ ገልጸዋል ማለት ነው። ዐላ ኩሊ ሐሊን ማመኑ በእኛ ላይ ግዴታ ነው ማለት ነው። አንድ ሰው በእነዚህ እስካሁን ባየናቸው በተማርናቸው ክፍሎች አምኛለሁ ብሎ ግን በዚህ በመጨረሻው ቀን አላምንም፣ ዓለም ፍጻሜ የላትም ብሎ የሚያስተባብል ከሆነ አንድ ሰው አማኝ ነው ወይም ሙእሚን ነው አያስብለውም ማለት ነው። ስለዚህ ፍጻሜው ቅርብ ነው፣ ግን መች እንደሆነ አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው ማለት ነው። በቁርአን እና በሐዲስ በተለያየ ቦታ ላይ ተገልጿል ምልክት እንዳለው። ያ ምልክት ደግሞ ለሶስት ይከፈላል ማለት ነው። ለሶስት የሚከፈለው የመጀመሪያው ትልቁ የቂያማ ምልክት እንለዋለን። ሁለተኛው ደግሞ የቂያማ ምልክቶች እንላቸዋለን። ሶስተኛው ደግሞ ተከስተው ያለፉ ምልክቶች ናቸው ማለት ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም በሰፊው ስለ ቂያማ ምልክቶች ገልጸውልናል። እንግዲህ ትናንሽ ምልክቶች ብለን ለብቻ እናያቸዋለን ዘርዘር አድርገን፣ ትላልቅ ምልክቶች የሚለውንም እንደዚሁ ዘርዘር አድርገን የምናየው ይሆናል። ታይተው ተከስተው ያለፉ ምልክቶችንም እንደዚሁ እናያቸዋለን ማለት ነው። ብዙ ጊዜ አሳዓ ብሎ ነው ቁርአን ላይ የሚገልጸው ዕለተ ትንሣኤን ማለት ነው። ሰዓቲቱ ብሎ የሚገልጽባት ዕለተ ትንሣኤን ነው ማለት ነው። የተለያየ ስም አለው። ዕለተ ትንሣኤ በጣም የሚያስፈራራ የሚያስፈራራ ስም ነው ያለው። በቁርአን አልሓቀቱ መልሓቃ፣ አልቃሪዓ የተለያዩ በጣም በርካታ ስሞች አሉት ማለት ነው። ዕለተ ትንሣኤ የሚባለው ቅርብ መሆኗን እና ምልክት እንደሚኖራት ደግሞ በቁርአንም ተገልጾልናል ማለት ነው። ሱረቱ ሙሐመድ ላይ
فهل ينظرون إلا الساعة أن تأتيهم بغتة فقد جاء أشراطها።
በሐዲስ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም እኔና ሰዓቲቱ ዕለተ ትንሣኤ ማለት ነው ቡዒስቱ አነ ወሳዓ ከሃተይን ብለው በጣቶቻቸው መካከል ጣታቸውና ቀጥላ ያለች ጣታቸውን አሳይተዋል። እንግዲህ በሁለቱ መካከል ያለው ብልጫ ትንሽ ነው ማለት ነው እና እኔ የተላኩበትና አሁን ቀጥሎ የሚመጣው ትንሣኤ መሆኑን ጠቅሰዋል ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አሁን የረሱል ሰለላሁ ዐለይሂ ወሰለም መላክ የትንሣኤ ምልክት ነው ማለት ነው። የመጨረሻው መደምደሚያው ነብይ ናቸው። ከዛ በፊት ለረጅም ክፍለ ዘመናት ዓለም ላይ የተለያዩ ነቢያቶች አስተምረው አልፈዋል። ዕለተ ትንሣኤንም እንደዚሁ ገልጸው ሄደዋል ማለት ነው። እንደገና ኢንሺቃቁል ቀመር አሁን ረሱል ሰለላሁ ዐለይሂ ወሰለም ካለፉና ምልክት ናቸው ተከስተዋል። የረሱል ሰለላሁ ዐለይሂ ወሰለም መላክ አልፏል። ስለዚህ ካለፉ የዕለተ ትንሣኤ ምልክቶች አንዱ ናቸው ማለት ነው። የጨረቃ መከፈል ኢንሺቃቁል ቀመር ይሄም እንደዚሁ አልፏል። የሚያጅባችሁ crack አለው። አሁን ላይ ስነ ፈለክ የሚያጠኑ ሊቃውንቶች ጨረቃ ላይ ለሁለት እንትን ያለበት እንደ ሸለቆ ወይም ደግሞ ፋና ወይም ምልክት እንዳለው አሁን ድረስ ይገለጻል። ይህን ላይ Search አድርጋችሁ ኢንሺቃቁል ቀመር ብላችሁ search አድርጉት። ጨረቃው ላይ መካከል ላይ እንዴት እንደተከፈለ ያሳያችኋል። ይህ ደግሞ በረሱል ሰለላሁ ዐለይሂ ወሰለም ዘመን ብሎ እንትን ብሎናል ማለት ነው። ይህም ኢንሺቃቁል ቀመር ከታዩና ከተከስቶ ያለፈ ነው ማለት ነው። ዕለተ ትንሣኤ የሚለው ይህን ያክል ሀሳቡ ከተነሳ የቀጣዩን ታላላቅ ምልክቶች እና ታናናሾቹ በቀጣይ ኢንሻአላህ የምናይ ይሆናል ማለት ነው። ሰፋ ያለ ርዕስ ስለሆነ ኢንሻአላህ ለቀጣይ ሳምንት የምናየው ይሆናል። ኢንሺቃቁል ቀመር ብላችሁ ጉግል ላይ search አድርጋችሁ አሰሩን ወይም ደግሞ ምልክቱን ማየት ትችላላችሁ ማለት ነው። አሁን ጠቅለል ስናደርገው ሁላችንም ከመጀመሪያው ጀምረን በስድስት ነገራቶች ማመን እንዳለብን አይተናል። የመጀመሪያው አልኢማኑ ቢላህ ነው። አልኢማኑ ቢላህ ማለት በአላህ ስብሐነሁ ወተዓላ ማመን ማለት ነው። የመጀመሪያው ማንኛውም ሰው ላኢላሃ ኢለላህ የሚለውን ከሊማ በትክክል ማዕናውን አውቆ በልቡ አጽድቆ ወደ ተግባር መለወጥ መቻል አለበት ማለት ነው። የታዘዝነውን በመታዘዝ በመፈጸም፣ እንደገና ደግሞ አትድረሱ ተከልከሉ የተባልነውን በመከልከል፣ የታዘዝነውን በትክክል በማሟላት ወደ አላህ ሱብሓነሁ ወተዓላ መቃረብ የመጀመሪያው ላኢላሃ ኢለላህ የሚለው ከአላህ ሱብሓነሁ ወተዓላ ውጭ በሐቅ የሚመለክ አምላክ እንደሌለ በትክክል መመስከር የመጀመሪያው point ሆኖ ሳለ አላህ ሱብሓነሁ ወተዓላ በአላህ ማመን የሚለው ደግሞ ሶስት ነጥቦች እንደሚይዝ ተነጋግረናል። ተውሂድ ሩቡቢያ ማለት አላህ ሱብሓነሁ ወተዓላ ሲሳይ ሰጪ፣ አስተናባሪ፣ የሁሉ ፈጣሪ መሆኑን የሚገልጸው የተውሂድ አይነት ተውሂድ ሩቡቢያ እንደሚባል አይተናል። ተውሂድ ኡሉሂያ ማለት ደግሞ እኛ የምናከናውናቸው ማንኛውም አምልኮ ለአላህ ሱብሓነሁ ወተዓላ ብቻና ብቻ ነው የሚገቡት። ብዙ መካውያን የመካ ሙሽሪኮችን በዚህ ነው የጠመሙት ማለት ነው። ብዙዎች የሚሳሳቱበትና ገደል የሚገቡበት ለጀሃነም ሰለባ የሚሆኑበት በጣም መታወቅ ያለበት አደገኛ የተውሂድ አይነት ነው ማለት ነው። ይህም እንደዚሁ እና አላህ ሱብሓነሁ ወተዓላ አስማእና ሲፋቶች አሉት። የተለያዩ ውብ እና